ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የጠቅላይ ሚኒስትር ጽሕፈት ቤት ኢትዮጵያ ከ2013 ዓ.ም ጀምሮ ስንዴ ከውጭ ማስገባት ማቆሟን በምግብ ራስን መቻልን አስመልክቶ ባወጣው ዝርዝር መረጃ አስታውቋል። በአውሮፓውያኑ 2023 እና 24 አገሪቱ 23 ሚሊዮን ቶን ስንዴ ማምረቷን የገለጠው ጽሕፈት ቤቱ በቀደመው 2022 እና 2023 ደግሞ 15.1 ሚሊዮን ቶን ስንዴ አምርታ እንደነበር ጠቅሷል። ጽሕፈት ቤቱ መንግስት ስትራቴጂክ ትኩረቱን በምግብ ዋስትና ላይ ማድረጉ አገሪቱ ከስንዴ ገዢነት ራስን ወደ መቻል አሸጋግሯታል ብሏል። ሆኖም ኢትዮጵያ ውስጥ የሚንቀሳቀሱ ረድኤት ድርጅቶች ስንዴ ከውጭ ገበያ ገዝተው የሚያስገቡበት ሁኔታ ሊቀጥል እንደሚችል ጽሕፈት ቤቱ ጠቁሟል። አገሪቱ በስንዴ ምርት ራሷን እንድትችል ካስቻሉ እርምጃዎች መካከል መንግስት የመስኖ ስንዴ ልማት መጀመሩ፣ የግብርና ማሽነሪዎች ከቀረጥ ነፃ እንዲገቡ መፍቀዱና የመሬት አስተዳደርና አጠቃቀም አዋጅን ማሻሻሉ ይገኝበታል ተብሏል። ሆኖም በተለይ በኦሮሚያ ክልል የስንዴ አምራች አርሶ አደሮች ከምርታቸው 70 በመቶውን በኩንታል 5500 ብር በግዳጅ ለመንግስት እንዲሸጡ እየተገደዱ መሆኑን ዋዜማ ከጥቂት ወራት በፊት መዘገቧ ይታወሳል። ኢትዮጵያና ሶማሊያ አንካራ ውስጥ ያካሄዱትን የመጀመሪያ ዙር የቴክኒክ ድርድር ትላንት አጠናቀዋል። ሁለቱ ወገኖች ጠቅላይ ሚኒስትር አብይና ፕሬዝደንት ሐሰን ሞሐመድ በአንካራው ስምምነት ያስቀመጡትን ራዕይ ወደ ተግባር ለመለወጥ ቁርጠኛ መሆናቸውንና ሁለቱን ሀገራት ተጠቃሚ ለሚያደርግ ዘላቂ ልማት መሰረት መጣላቸውን በጋራ ባወጡት መግለጫ አስታውቀዋል። ሁለቱ ወገኖች ለሁለተኛው ዙር የቴክኒክ ድርድር በመጋቢት ወር ለመገናኘት ከስምምነት ላይ መድረሳቸውንም ጠቅሰዋል። በቴክኒክ ድርድሩ የኢትዮጵያን ልዑካን ቡድን የመሩት ውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ሲሆኑ የሶማሊያ ልዑካን ቡድን የመሩት ደግሞ የውጭ ጉዳይ ሚኒስትር ዴኤታ አሊ ኦማር ናቸው። በመንግስት ድጎማ ለአርሶ አደሮች የሚቀርበው የአፈር ማዳበሪያ አማራ ክልል ውስጥ ዘንድሮ ዋጋው በእጥፍ መጨመሩን በክልሉ የዳሞት ህብረት ስራ ማህበር መናገሩን ጠቅሶ ሪፖርተር ዘግቧል። መንግስት ዘንድሮ ለአንድ ኩንታል የአፈር ማዳበሪያ 3700 ብር ድጎማ በማድረግ ላይ ይገኛል። ባለፈው ዓመት የአንድ ኩንታል ዳፕ ማዳበሪያ 3700 ብር እንደነበር የጠቀሰው ማህበሩ ዘንድሮ ግን ዋጋው ወደ 7835 ብር ማሻቀቡን እንዲሁም የአንድ ኩንታል ዩሪያ ማዳበሪያ ዋጋ ከ3650 ወደ 6113 ብር ከፍ ማለቱን እንደገለጠ ዘገባው ጠቅሷል። የክልሉ ርዕሰ መስተዳድር አረጋ ከበደ በ2017-18 የምርት ዘመን ለክልሉ 8.8 ሚሊዮን ኩንታል የአፈር ማዳበሪያ ለማቅረብ መታቀዱን እስካለፈው ሳምንት ድረስ ለህብረት ስራ ማህበራት የቀረበው ማዳበሪያ ግን 1 ሚሊዮን 21 ሺህ ኩንታል ብቻ መሆኑንና የክልሉ መንግስት ለማዳበሪያ ግዢ ከ79 ቢሊዮን ብር በላይ ዋስትና መግባቱን ለክልሉ ምክር ቤት ተናግረው ነበር። የሶማሊያዋ ፑንትላንድ ራስ ገዝ ጸጥታ ኃይሎች ወደ ግዛቲቷ ያለ ሰነድ ገብተዋል የተባሉ ቁጥራቸው ያልተገለጠ በርካታ ኢትዮጵያውያን ፍልሰተኞችን አስረው ሰሞኑን ወደ አገራቸው መመለሳቸውን የግዛቲቱ የዜና ምንጮች ዘግበዋል። ባለፈው ወር ብቻ 1000 ህጋዊ ሰነድ የሌላቸው ኢትዮጵያውያን ፍልሰተኞች ከግዛቲቷ እንደተባረሩ የዜና ምንጮቹ ጠቅሰዋል። የውጭ ዜጎች በግዛቲቷ ከመሸገው አይኤስ ነውጠኛ ቡድን ጋር ወግነው እየተዋጉ ስለመሆኑ የፑንትላንድ ባለስልጣናት መግለጣቸውን ተከትሎ የግዛቲቷ ጸጥታ ኃይሎች በውጭ ዜጎች ላይ ቁጥጥራቸውን አጥብቀዋል። ፑንትላንድ ኢትዮጵያውያንና ሶማሊያውያን ፍልሰተኞች በሰው አዘዋዋሪዎች አማካኝነት ወደ ባህረ ሰላጤው ሀገራት በጀልባ ለመጓዝ የሚጠባበቁባት ስትሆን የተባበሩት መንግስታት ድርጅት የፍልሰት ድርጅትም ይኸው የፍልሰት መስመር እጅግ አደገኛ መስመር እንደሆነ በተደጋጋሚ ይገልጣል። የታይላንድ መንግስት የሳይበር ወንጀል በግዳጅ በተያዙ የውጭ ሀገራት ፍልሰተኞች አማካኝነት ከሚፈጸምባቸው የማይናማር ማዕከላት 7000 ተጨማሪ ፍልሰተኞች ተለቀው ወደ ታይላንድ ሊገቡ እንደሆነ መናገሩን ሮይተርስ ዘግቧል። ባለፈው ሳምንት ኢትዮጵያውያን ዜጎችን ጨምሮ 260 የውጭ ሀገራት ፍልሰተኞችን ከወንጀል ማዕከላቱ ያስለቀቋቸው ከማይናማር ወታደራዊ መንግስት ጋር እየተፋለሙ የሚገኙና ካምፖቹን ነጻ ያወጡ የአገሪቱ አማጺ ኃይሎች ናቸው። ባለፈው ሳምንት በካምፖቹ ውስጥ በግዳጅ ተይዘው ከነበሩትና ነጻ ከወጡ በኋላ ታይላንድ ለሚገኘው ዓለም አቀፍ ቀይ መስቀል ማህበር ተላልፈው ከተሰጡት የውጭ ዜጎች መካከል 138ቱ ኢትዮጵያውያን እንደሆኑ ተዘግቦ እንደነበር ይታወሳል። ኢትዮጵያውያኑ የሌሎች ሀገራት ፍልሰተኞች ማይናማር ውስጥ ለወራት በግዳጅ ተይዘው የቆዩት ለስራ ወደ ታይላንድ እንልካችኋለን በሚል የሰው አዘዋዋሪዎች አማካኝነት ነበር። ሰሞኑን ታይላንድ እንደሚገቡ ከሚጠበቁት ፍልሰተኞች መካከል ኢትዮጵያውያን ይኖሩበት እንደሆነ ለጊዜው አልታወቀም።
የሱዳን ውጭ ጉዳይ ሚኒስቴር ኬንያ የሱዳን ፈጥኖ ደራሽ ኃይልና አጋሮቹ ለትይዩ መንግስት ምስረታ ናይሮቢ ላይ ትላንት እንዲሰበሰቡ በመፍቀድ በሱዳን ላይ የጠላትነት ድርጊት ፈጽማለች በማለት ከሷል። ኬንያ በሱዳን ላይ የጠብ ጫሪነት ድርጊት ላለመፈጸም የገባችውን ቃል የመልካም ጉርብትና ደንቦችንና ዓለም አቀፍ ሕግጋትን ጥሳለች ያለው ሚኒስቴሩ ዓለም አቀፉ ሕብረተሰብ የኬንያን ድርጊት እንዲያወግዝ ጠይቋል። የትይዩ መንግስት ምስረታው ስምምነትም አንዳች ፋይዳ እንደማይኖረውና የሱዳን ጦር ሰራዊት በፈጥኖ ደራሹ ኃይል የተያዙ አካባቢዎችን ነጻ የማውጣት ትግሉን እንደሚቀጥል ሚኒስቴሩ በመግለጫው አስታውቋል። ኬንያ በበኩሏ ስብሰባው ናይሮቢ ውስጥ እንዲካሄድ መፍቀዷ ፈጥኖ ደራሹን ኃይል መደገፍ ማለት እንዳልሆነ በመግለጽ ላይ ናት። የፈጥኖ ደራሹ ኃይልና አጋሮቹ የሰላምና አንድነት ትይዩ መንግስት ለማቋቋም ትላንት የጀመሩት ስብሰባ ዛሬም የቀጠለ ሲሆን በውይይቱ መጨረሻ ላይ የተለያዩ ኃይሎች የመንግስት መመስረቻውን ቻርተር ይፈርማሉ ተብሎ ይጠበቃል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።